እግዚአብሔር ትልቅ ነው። ጌታን እጅግ አድርገን እናመሰግናለን። የተጠራ ነው ከጨለማው ዓለም ነው። እስቲ አሜን በሉ። ድቅድቅ ከሆነ ሰይጣን ከሚገዛበት ከተበላሸው ርኩሰት፣ ክፋት፣ አመጽ ከሞላበት ዓለም የጠራን እግዚአብሔር የተባረከ ይሁን። ወገኖቼ ሁል ጊዜ ከእግዚአብሔር ጋር ትክክለኛ ህይወት ስትጀምሩ ሰይጣን ዝም አይልም። ይሄን እወቁ። በምንም መልክ እናንተን ያሳምናችኋል። እናንተ ማመን እምቢ ካላችሁ ሌሎችን ያሳምንባችኋል። ሰይጣን እንደዚህ ነው፣ አያርፍም። በግራም በቀኝም ሁል ጊዜ ስለ እናንተ ይተጋል፣ ይሰራል። 24/7 እንደሚባለው ማለት ነው። በቃ ሌላ ስራ የለውም። ቢዝነሱ እናንተ ናችሁ። እና ንቁ። በቃ ብዙ ጊዜ የምንለው ነገር አለ አይደል? ንቁ ይላል መጽሐፍ ቅዱስ። በመጠን ኑሩ፣ ንቁ። በቅርብ የማነበው ኤፌሶን ምዕራፍ 5 ላይ ያለ ቃል ነበረ። ምን ይላል? እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። የእግዚአብሔርን ፈቃድ አድርጉ እንጂ ሞኞች አትሁኑ። የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል። አንድ ነገር ልንገራችሁ። ብልህ ሰው የሚባለው በመንፈሳዊው ዓለም በእግዚአብሔር ቤት ውስጥ አስተዋይ ነው፣ ጥበበኛ ነው የሚባለው የእግዚአብሔርን ፈቃድ የሚያደርግ ሰው እንጂ የራሱን ፈቃድ የሚያደርግ ሰው አይደለም። የራሱን ፈቃድ የሚያደርግ ሰው እግዚአብሔር ቤት ስፍራ የለውም። ሁልጊዜ ሊከብር ከጌታ ዘንድ ክብር የሚመጣለት በእግዚአብሔር ዘንድ ጉብኝት ህይወቱ የሚሆንለት የጌታን ፈቃድ የሚያደርግ ነው። እሱ ነው አስተዋይ የሚባለው። እና ሁልጊዜ የጌታ ፈቃድ ምንድን ነው ብለን በልባችን መናፈቅ እንድንችል ጌታ ይርዳል። እንደነገርኳችሁ ነው። የዓለምን ነገር ማድረግ ቀላል ነው። ሁሉም ነገር ከባዱ የእግዚአብሔርን ነገር ማድረግ ነው። እኛ ደግሞ የተጠራነው እሱን ለማድረግ ነው። እግዚአብሔር የተባረከ ይሁን። ጌታ አንድ ጊዜ ደቀ መዛሙርቶችን በውጪ እኔ ነኝ የምበልጠው እኔ ነኝ እያሉ ሲከራከሩ ቆይተው መጡ። ያኛው እኔ ነኝ ይላል፣ ምክንያት ያቀርባል። መቼም እኔ ነኝ ሲል ዝም ብሎ አይደለም። ጴጥሮስ እኔ ነኝ ይላል። ለምንድን ነው ቢባል እኔ ነኝ መጀመሪያ የተጠራሁት፣ ብዙ ተአምር ሲሰራ አብሬ ነበርኩኝ፣ እኔን እየጠራኝ ለብቻ ያወራኝ ነበር ምናምን ሊል ይችላል። ብዙ የሚለው ነገር አለ። ዮሐንስ እኔ ነኝ ይላል። እሱም የራሱ ምክንያቶች ያቀርባል። ሁሉም እኔ ነኝ ነው ግን የሚሉት እንጂ አንተ ነህ አይሉ። ከዛ እኔ ነኝ እኔ ነኝ እያሉ ደረሱና ልክ ሲደርሱ እንደ ሰላማዊ ሰው ገቡና ቁጭ አሉ ጌታ ጋር። ከዛ ጌታ ያወሩትን ደጅ ስለሚያውቅ የምድር ወይም የዓለም ገዢዎች አላቸው። በእነሱ ላይ ትልቅ ነው የሚባለው፣ አዋቂ ነው የሚባለው፣ ምሁር ነው የሚባለው ሰው ነው የሚፈልጉትና በላያቸው የሚሾሙት አለ። በእናንተ ግን እንደዚህ አይደለም አለ። እስቲ አሜን በሉ። ይሄ በእናንተ እንደዚህ አይደለም የሚለው ቃል ደስ ይለኛል። በእናንተ እንደዚህ አይደለም የሚለው የሚያሳየን ነገር የእናንተ የራሳችሁ የሆነ ስርዓት አላችሁ ነው። በኑሯችሁ ከዓለም አትኮርጁ። እስቲ አሜን በሉ። የእናንተ የራሳችሁ የሆነ አለ። በእግዚአብሔር መንግስት ውስጥ የራሳችሁ የሆነ ኑሮ አለ። አንዳንዴ በቃ በእግዚአብሔር ቤት ውስጥ ትልቅ ብልሽት የሚመጣው የዓለም የሆነውን እኛም ስንናፍቀው ስንጓጓለት ነው። ይሄ ስህተት ነው። እኛ የራሳችን መመሪያ አለን። እኛ የራሳችን ኑሮ አለን። የራሳችን የኑሮ ሂደት አለን። ሃሌሉያ። ብዙ ሰዎች አንዳንዴ ጥቅስ እንደ ጥቅስ አድርገው የሚናገሩት ከዓለም ያዩትን ነው። ይሄ ክልክል ነው። መጽሐፍ ቅዱስ ነው የኛ መመሪያ። እንደ እግዚአብሔር ቃል ያልሆነው ትክክለኛ መመሪያ አይደለም። እሺ፣ ወደ ዛሬው ነጥባችን ስንመለስ ምዕራፍ 7 ነው ሉቃስ ዛሬ የምናየው። እንዲህ ይላል። ቃሉን ሁሉ በሕዝቡ ጆሮዎች በጨረሰ ጊዜ ወደ ቅፍርናሆም ገባ። አንድ የመቶ አለቃም ነበረ፣ የሚወደውም ባሪያው ታሞ ሊሞት ቀርቦ ነበር። ስለ ኢየሱስም በሰማ ጊዜ የአይሁድን ሽማግሎች ወደ እርሱ ላከና መጥቶ ባሪያውን እንዲያድን ለመነው። እነርሱም ወደ ኢየሱስ መጥተው ይህን ልታደርግለት ይገባዋል፣ ሕዝባችንን ይወዳልና ምኩራብም ራሱ ሰርቷልና ብለው አጽንተው ለመኑት ይላል። ይሄ ቅፍርናሆም ወደምትባለው ከተማ ኢየሱስ እንደመጣ ይናገራል። ይሄ ቅፍርናሆም የሚለው ከዚህ በፊት እንዳየሁት የናሆም ከተማ እንደማለት ነው። በዚህ ከተማ ጌታ ኢየሱስ ከዚህ በፊት መጥቶ ያውቃል። ዛሬ ግን እንደገና ወደዚህ ከተማ መጥቷል። እና ይሄ የመቶ አለቃ ምናልባት ኢየሱስን ከዚህ በፊት ሰምቶት ይሆናል ወይም አይቶት ይሆናል። ምክንያቱም ከምታዩት ሁኔታ ስለሱ እውቀት እንዳለው ታያላችሁ። ዝም ብሎ ያለት ያየው ሰው አይደለም። ስለዚህ ስለ መቶ አለቃ ጥቂት ማየት ቢያስፈልግ ይሄ ሰው ሮማዊ ነው ወይም አይሁዳዊ አይደለም፣ የኪዳን ሕዝብ አይደለም። ቶራህ የሚባለውን መጽሐፍ አያውቅም። የሕግ መጽሐፍ ማለት ነው። የሙሴን የሕጉን መጽሐፍ አያውቅም። ስለ መዝሙራት አያውቅም። ስለ ነቢያት መጽሐፍ አያውቅም። እንዲያውም አንዳንድ ጽሑፍ ሳነብ ይሄን ሰው በጣም ያስደነቀው ነገር በጌታ ዘንድ ትልቅ ክብደት እንዲሰጠው ያደረገው የሚጠብቀው ተስፋ ያለው ሰው አይደለም። አይገርም? የሚያሳዝነው ወይ ደግሞ የሚያስደንቀው ይሄ ሰው እንደ ሌሎች አይሁዶች መሲሁ ይመጣል ብሎ የሚጠብቅ ሰው አይደለም። አያውቅም ስለ መሲሁ በ background ኡ ማለት ነው። አያቶቹን ብትጠይቁ አባቶቹን ብትጠይቁ ጣዖታት የሚያመልኩ ናቸው። ስለ እግዚአብሔር የሚያውቁ አይደሉም። እሱ ግን በተወሰነ ደረጃ የአይሁድ አምላክ እውነተኛ አምላክ እንደሆነ አውቋል። እስቲ አሜን በሉ። ይሄንን እንዴት ነው የምታውቁት? ህዝቡን ይወዳል። ጌታ ሳይመጣ ምኩራብ ሰርቷል። ይሄ ሰውዬ አየህ፣ ገንዘቡን አውጥቷል፣ ጊዜውን አውጥቷል። በስልጣኑ ተጠቅሞ ለእግዚአብሔር ቤት መመለኪያ እንዲሰራ አድርጓል። ስለዚህ እግዚአብሔርን እውነተኛውን አምላክ የመፈለግ ልብ እንዳለው ታያላችሁ። ይሄ ብቻ አይደለም፣ እውነተኛውን አምላክም እንዲያመልኩ ሰዎችን የሚጋብዝ ነበር። አስደናቂ ነው። ግን ሮማዊ ነው። አንድ ነገር ልንገራችሁ። እግዚአብሔር በተለያየ ጊዜ እድልና ጊዜ ሰጥቷችሁ የሆነ ቦታ ቢያስቀምጣችሁ፣ ሹመትም ይሁን የተሻለ ቦታ ቢሰጣችሁ፣ በዚያ ውስጥ የእግዚአብሔርን ነገር ለማድረግ ጣሩ። ሃሌሉያ። ለምን አንዳንድ ሰው እድልና ጊዜውን አይጠቀምም። አሁን ሀገር ቤት አንዳንዶች ተነስተው ልክ ባለስልጣን ሲያደርጓቸው ተነስተው ሀገሩን መስጊድ በመስጊድ ያደርጉታል። ገባል እድሉ ሲያገኝ እሱም በሚገባው ማለት ነው። እና እግዚአብሔር እንዲመለክ ይሄ ሰው ግን ምኩራብ እንዲሰራ አድርጓል። ግድ አንዳንዴ መናገር የለበትም ሰው ተግባሩን አይታችሁ ያ ሰው ምን እንደሚያስብ እንደሚፈልግ ማወቅ ይቻላል ተግባሩ። እና ይሄ ሰው ምኩራብ ማሰራቱ የሚያሳየን አንድ ነገር አለ። የሆነ የአይሁዶች አምላክ እንደሳበው፣ ሌላው ህዝቡን ይወዳል የሚል ተጽፎለታል። ሽማግሌዎቹ ናቸው ይሄን ያሉት። ያስገረመኝ ይሄ ሰው ወደ ኢየሱስ አልመጣም። ይሄን ክፍል ስታነቡ የአይሁድ ሽማግሌዎቹን ጠራና እባካችሁ በጣም የምወደው ባሪያዬ ታሟል፣ በሞትና በሕይወት መካከል ነው፣ ንገሩልኝ እና ኢየሱስ ይፈውስልኝ አላቸው። መጡና እነሱ ደግሞ ያው የኛ ነው የሚል ኢየሱስም እንትን አላቸው አይደለ? እዚህ ጋር እንደምታዩት ምንድን ነው ያሉት? እርሱም ወደ እርሱ መጥተው ይህ ልታደርግለት ይገባዋል፣ ህዝባችንን ይወዳል፣ ምኩራብ ራሱ ሰርቷል ብለው አጽንተው ለመኑት ይላል። ይህ ልታደርግለት ይገባዋል፣ አንተ የኛ ነህ ነው የሚል። ደስ ይላል። እንደዚህ ቢቀጥሉ ኖሮ የኛ ነህ እና ለእነሱም ቢሆን በጎ አርግ፣ በቃ ይሄ ጥሩ ሰው ነው ብለው አሉት። ኢየሱስ ደግሞ ጥሩ እሺ፣ ታዲያ ወዴት ነው ቤቱን ሂድ አላቸው። ምንም በቃ normal። አንድ ሰው ሳለ አንድ ሰው እኔ ጌታን ከተቀበልኩ ጊዜ ጀምሮ አለ፣ የሆነ ጽሑፍ ላይ ነው፣ የማይገባኝ ሰውዬ ይሄ ሰውዬ ነው አለ። ይሄ መቶ አለቃ የማይገባኝ፣ እንዲያውም መጀመሪያ የሚያናድደኝ ሰው የነበረ ይሄ ሰውዬ ነው አለ። እናንተ እንደኔ ተረድታችሁት እንደሆነ አላውቅም ይላል። ለምን እንዴ ኢየሱስን የሚያህል ጌታ ወደ ቤቱ ሊመጣ ሲል አትምጣብኝ የሚለው ምን መሆኑ ነው ብሎ ነው ያስቀመጠው ሰውዬው። በምን አሁን ስታዩ ዝም ብላችሁ normal ይሄ ሰውዬ መቶ አለቃ ነው፣ ባለስልጣን ነው፣ ከኢየሱስ ጋር መታየት በራሱ ትክክል ላይሆን ይችላል ምናምን እንዳይመጣበት ፈልጎ ሊሆን ብዙ ልትሉ ትችላላችሁ አይደል? ግን motive ን የሚያይ፣ የልቡን ዝንባሌ የሚያየው ጌታ ግን አጽድቆለታል። አሜን በሉ። ትክክለኛ motive እንደነበረው ያረገበትን ትክክለኛ የልብ ዝንባሌ ጌታ እንዳጸደቀለት ታያላችሁ። እና ብዙ ነገር አይደለም ያለው ሰውየው። ከዛ የት ነው ብሎ ሊሄዱ ሲሉ no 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 አለ። ቁጥር 6፣ ኢየሱስም ከእነርሱ ጋር ሄደ። አሁንም ወደ ቤቱ በቀረበ ጊዜ የመቶ አለቃው ወዳጆቹ ወደ እርሱ ላከ፣ አለውም ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝምና አትድከም። ስለዚህም ወደ አንተ ልመጣ እንዲገባኝ ሰውነቴንም አልቆጠርኩትም። ነገር ግን ቃል ተናገር ብላቴናዬ ይፈወሳል። ይሄንን አባባሉ የሚያስገርመው ቃል ተናገር፣ አንተ እኔ ቤት ጣራ ስር ልትገባ አይገባም። Even መጥቼ አንተን ማግኘት ለእኔ ብቁ ነኝ ብዬ አላሰብኩትም። ይሄ አይገባኝም። አንተ ምን ያህል የከበርክ እንደሆንክ አውቄያለሁ ነው እያለው ያለው። እና እኔ አንተ ጋር መጥቼ ላወራ፣ አንተ ደግሞ መጥተህ እዚህ ደሳሳ ጎጆ ውስጥ እኔ ቤት ጣራ ስር መግባት አለብህ ብዬ አላምንም። ቃል ብትናገር ይሆናል አለ። ምን አለ ሌላ አንድ ቦታ ሳነብ፣ አንዳንድ ሰው ጌታን ራሱ ነው በዛ ዘመን ጎትቶ የሚያመጣው። ለምን ተነስ ይለዋል ሰውየው፣ ባይነሳ ሌላ ዘዴ ያደርግለታል። ባይነሳ ሶስት አራተኛም ነገር አድርጎ ብቻ ያስነሳለታል ሰው ራሱ ጌታ ከመጣ። ይሄ ሰውዬ ግን አሁን አንደኛ ቅፍርናሆም ኢየሱስ ከዚህ በፊት ብቅ ብሏል ብያችኋለሁ። አሁን መጥቷል። ከእንግዲህ ላይመጣ ይችላል። ጌታ እድል እንኳን ላያገኝ ይችላል ከእንግዲህ በኋላ ጌታን የማግኘት። እና ማረጋገጫ አልፈለገም፣ ወይም እንደሚፈውሰው አምኗል። በቃል ብቻ በቃ እሱ እዛ ጋር ቢናገር የጌታ መምጣት አለመምጣት ምንም ለውጥ የለውም ብሎ አምኗል። ቃሉ ይፈውሰዋል ብሎ አምኗል። እና ይሄንን ነገር ጌታ በጣም እንዳከበረለት፣ የጌታ ቃል ይፈውሳል። ታምናላችሁ? ሃሌሉያ። ስንት ሰዎች ናችሁ በጌታ ቃል? አንዳንዴ ፈውሳችንን የምንጠብቅበት መንገድ ፈውሳችንን እንደሚያዘገይ ታውቃላችሁ? በረከታችንን የምንጠብቅበት መንገድ በረከታችንን እንደሚያዘገይ ታውቃላችሁ? ለምን? እግዚአብሔር የሚሰራው በእምነታችን ልክ ነው። አይ አንዳንድ ሰው እግዚአብሔርን እየተከተለ በእግዚአብሔር ላይ ሙሉ እምነት ስለሌለው ምንም እግዚአብሔር በሕይወቱ ሲሰራ አታዩ። መጠነኛ እምነት ባለው መጠነኛ ነገር ሲሰራለት ታያላችሁ። ትልቅ እምነት ባለው ትልቅ ነገር፣ ያው ግን አንዱ እግዚአብሔር ነው። እና ይሄ እውቀት አንዳንድ ጽሁፍ ላይ ይሄ እውቀት እነ ማርታና ማርያም ጋር ቢኖር ጥሩ ነው አይደል? ዮሐንስ 11 ስታነቡ አልዓዛር ሞተ አይደል? ልክ ደብዳቤ ሲጽፉ እዛ ሆነ ቃል ተናገር ወንድማችን ይድናል ቢሉ አይደል? ይሄ እውቀት ግን የላቸውም እነሱ። እነሱ ያላቸው መንፈሳዊ መረዳት ምንድነው? ጌታ መጥቶ እጅ ሲጭን ነው የሚድነው የሚል ነው ያላቸው። እጅ መጥቶ ከጫነበት አልዓዛር ይድናል፣ ታሟል፣ ይድናል የሚል ነው። ጌታ ካልመጣ ግን እዛ ሆኖ ቃል በመናገር ይድናል የሚል እውቀት የላቸውም፣ ወይም መንፈሳዊ መረዳት የላቸውም። ከዚህ የተነሳ ወንድማቸው ሞቷል። ጌታ ደግሞ መጥቶ እንኳን ያስነሳዋል የሚል እምነት አልነበራቸውም። ለምን? እነሱ የሚያውቁት ጌታን የታመመን ይፈውሳል እስከሚል ነው። የሞተን እንደሚያስነሳ አያውቁም ነበር። እና በሕይወታቸው የመጣው ግን ፈተና ለሌላ እውቀት ወይም ጌታን የበለጠ እንዲያውቁት እንዲሆን አድርጎ እንዳለፈ ማየት ይቻላል። ሌላው ይሄ ሰውዬ አንድ የተናገረው ከቁጥር 8 ጀምሮ ነገር አለ። እኔ ደግሞ ከሌሎች በታች የምገዛ ሰው ነኝ፣ ከእኔም በታች ወታደሮች አሉኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ይህን ሰምቶ በእርሱ ተደነቀ ይላል። ሃሌሉያ። ምንድን ነው የሚለው ይሄ ሰው? ስለ ስልጣን ተዋረድ አውቃለሁ። እኔ መቶ አለቃ ነኝ፣ ከእኔ በላይ አሉ ሻምበሎች፣ ሻለቆች፣ ኮርኔሎች፣ ጀነራሎች አሉ። እነሱ ሲያዙኝ እታዘዛለሁ። እኔ ደግሞ 10 አለቃ፣ 50 አለቃ ተራ ወታደሮች አሉ፣ እነሱ ሳዛቸው ይታዘዛሉ። ስለ ስልጣን አውቃለሁ። ስለዚህ ባንተ ደግሞ ስልጣን በሽታና አጋንንት ይታዘዛሉ ነው። ሃሌሉያ። ስንቶች ነን በእግዚአብሔር ላይ ችግሮች በሚመጡ ሰዓት ጌታ ሊፈታቸው እንደሚችል የምናምን? በነገራችን ላይ እምነቶቻችን የሚፈተኑት በችግር ውስጥ ነው እንጂ በሀገር ሰላም ምንም አማኝ መሆን ቀላል ነው። ችግር ውስጥ ገብተን ነው ጌታ እንደሚያድን ማመን። ሐዋርያት እንደሱ ተፈትነዋል አይደል? በዛ ማርቆስ ምዕራፍ 4 መጨረሻ አካባቢ ስታዩ ወደ ማዶ እንሻገር ያላቸው ክፍል ላይ በጌታ ነው እንሻገር ያላቸው፣ ግን የገጠማቸው ፈተና በቃ ተስፋ አስቆርጣቸዋል። Even ጌታን የተናገሩበት እንኳን አነጋገር ትክክል አይደለም። በቃ ስንጠፋ አይገድህም ወይ ምናምን ያሉት እና በኋላ ግን ጌታ እምነታችሁ የት አለ? ጌታ ትከተላላችሁ ግን በችግር ውስጥ ማመን አትችሉም ወይ ብሎ ሲገስጻቸው ይታያል። እና ዛሬም በፈተናዎች ውስጥ ስንሆን ነው እምነት የሚፈተነው። ፈተናዎች እምነት ይፈትናሉ፣ እምነት ያሳድጋሉ። አሜን። አየህ፣ አንደኛ አሁን ማን እንደሆንክ አይታወቅም። በ normal ሀገር ማን እንደሆንሽ ምናምን አይታወቅም። ስትፈተኚ ነው ማን እንደሆንሽ የሚታወቀው። ስንፈተን ነው ማን እንደሆነ የሚታወቀው አይደል? አንድ ሁሉ ሰው ዝም ካለ ማንም ሊያውቀው አይችልም። ግን ፈተናዎች ሲመጡ የምንሰጠው reaction ኖች ናቸው፣ የምናሳያቸው ሁኔታዎች ናቸው ፈተናዎች እኛን ገለጡ ነው የሚባለው። ደግሞም እነኛ መምጣታቸው እውነተኛ ለሆነ ልብ ለነገ አንድ እውቀት ጨምረው አንድ ጉልበት ጨምረው ነው የሚያሳልፉት እና ነገ ሰውየው እየጠነከረ ይመጣል። መንፈሳዊ ፈተናዎች ሰውን ያጠነክራሉ። አሜን በሉ።
አሜን።
ሃሌሉያ። እምነት የሚጠነክረው በፈተና ነው። አየህ፣ ዛሬ በትንንሹ ነገር ታያለህ እያመንክ፣ ከበድ እያለ ሲመጣም እያመንክ እያመንክ ትሄዳለህ። መጨረሻ ላይ ለትልልቅ ነገር ጌታን ማመን ትችላለህ ማለት ነው። እግዚአብሔር የተባረከ ይሁን። ጌታ ሁለት የተደነቀ የሚል በመጽሐፍ ቅዱስ ውስጥ የምናገኛቸው ስለመደነቅ ያየነው በማመንና ባለማመን ነው። በእምነት ጉዳይ ጌታ ይደነቃል። ሰዎች ሲያምኑም ተደንቋል። ምንም ደግሞ በማያምኑ ሰዎችም ተደንቋል። እምነት በጣም ብዙ ነገር አይፈልግም። በነገራችን ላይ አንዳንዴ ሰዎች እንዲያምኑ ተአምራት፣ ድንቆች መደረግ እንዳለባቸው እናስባለን አይደል? ታላላቅ ተአምራት ቢደረግ ሰው ሁሉ የሚያምን አይመስልም? ግን እንዳይመስላችሁ አይደለም። ተአምራት ሰዎችን እንዲያምኑ ብዙ ጊዜ ሲያደርግ አታዩ በመጽሐፍ ቅዱስ። እንደሱ ቢሆን እንደ እስራኤል አማኝ የለም ነበር አይደል? ኑሯቸው ከጠዋት ጀምሮ እስከ ማታ በየቀኑ ተአምር ነበር። በቃ constant የሆነ ተአምር ነበር። ይታያችሁ፣ ባህር ቆሞ አያውቅም፣ ተከፍሎ ሲሻገሩ አይተዋል። ጠዋትና ማታ መና እየወረደላቸው ምግብ እየበሉ ነው እየሄዱ ያሉት እነዚህ ሰዎች። ምግቡ ከየት መጣ ይባላል ከተባለ ተአምር በቃ ይሄ ግልጽ ነው በሰው አእምሮ። አንዳንዴ ተአምር ማለት እኮ በሰው ችሎታ የማይቻል ነገር መሆኑ ነው አይደል? እነሱ በየጠዋቱ ቁርስ ይበላሉ፣ ምሳ ይበላሉ፣ ራት ይበላሉ። በተአምር ነው። አይፈጩም፣ አይጋግሩም፣ አያቦኩም፣ ምን አይሉም። ግን በየጠዋቱ እየመጣ ነው። ይሄ ብቻ ነው። ያንን በረሃ ሰው ሊያልፍበት የማይችለውን በረሃ ቀን ደመና እያደረገ ነው ሲመራቸው ነበር። ሌሊት እሳት መጥቶ እየመራቸው ነው። ከየት መጣ? ያንን ውሃ በሌለበት ጭው ባለ በረሃ ውስጥ ድንጋዩ ተመቶ ውሃ ሲያፈስ አይተዋል፣ ጠጥተዋል። ከብቶቻቸውም እነሱም ነው የሚለው። ግን ሲያምኑ አይደለም የምታዩቸው። እንዳውም ትንሽ ነገር ሲጎል በዛ ምክንያት ተነስተው ነው ሽብር ሲፈጥሩ የምታየው። እና ምን ልል ፈልጌ ነው፣ አንዳንድ የሚመስለን ተአምራቶች ሰው ማመን ካልፈለገ አያምንም። ልንገራችሁ፣ ሰው ማመን ካልፈለገ አያምንም። አንዳንድ ነገር እንደዚህ ፊት ለፊት አይተው እንኳን no አይቀበልም። እስቲ አሁን አንዳንዴ ቲቪ ከፍታችሁ ወይ የሆነ ሰዎችን ወስዳችሁ ቢሆን አገልጋዮች ሲጸልዩ ወይ የሆነ ሰው ሲፈወስ ምናምን ሰው ያምናል እንዳይመስል። ሂሳብ ነው የሚነግርህ። ገባህ? መጀመሪያም ብሎ ነው የሚጀምርልህ። ወይ እንደዚህ ሆኖ ነበር፣ እንዴት እንዳልተፈወሰ ሊያስረዳህ ነው የሚሞክረው እንጂ እንደተፈወሰ ለማመን አይፈልግም። ይሄንን መቼም ብዙዎቻችሁ የምታውቁት ነው። Even ስለ ጌታ እንኳን ሞት በዛ ዘመን፣ በነገራችን ላይ ቴክኖሎጂ እንዳይመስልህ ሰዎች እንዳያምኑ የሚያደርግ፣ በዛ ዘመን ሰዎች ላለማመን ነበር ጥቅስ የሚጠቅሱት ወይም ዘዴ የሚሰሩት። ኢየሱስ ሞቶ ተቀበረ ተነሳ ሲባል በቃ ደሙ ብዙ ፈሶ ስለነበረ faint ነው የሰራው ይለዋል። እና ቅዝቃዜ ውስጥ ሲያስተኙት ነቃ፣ ከዛ በኋላ የጠፋው ብሎ የሚያምኑ አሉ። እስከ ዛሬ ድረስ ታውቃላችሁ። ምን ልል ነው፣ በር ላይ ደርሶ ቢሆን ሰው አለማመን ነው የሚቀለው ከማመን። አሁን ይታያችሁ ያን ሁሉ ምድረ በዳ ተጉዞ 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 ያን ሁሉ የእግዚአብሔር እጅ ታይቶ ከነአን በር ላይ ሲደርሱ አይ ልታጠፉን ያመጣችሁን ይላሉ። ወይ ደግሞ እንዴት አድርገን ነው እነኝህን የምናሸንፈው ይላሉ። እና መመለስ ይሻለናል አለቃ ሾመን ብለው እንደገና 38 ዓመት ምናምን የተጓዙትን ጉዞ እንደገና ለመጓዝ ይፈልጋሉ። አለማመን እንዴት ቀላል እንደሆነ ማመን ግን እንዴት ከባድ እንደሆነ ለማሳየት ብዬ ነው ወገኖቼ። እኛ ግን እንደሱ አይደለንም። የተጠራ ነው እግዚአብሔር እንድናምን ነው። በህይወታችሁ ፈተናዎች በሚገጥሟችሁ ጊዜ እግዚአብሔርን እመኑ። እግዚአብሔር መልስ አለው። በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ አይደል የሚለው። በቃ በእግዚአብሔር ላይ መታመን ያስፈልጋል። እግዚአብሔር ሊያድነኝ ይችላል። ብዙ ጊዜ እኔ አንድ የማስታውሰው ልጅ አለ። ሁል ጊዜ በህይወቴ የሚፈትነኝ ለረጅም ዘመን እምነቱ የፈተነኝ ልጅ ነበረ። አንድ ጊዜ ታመመ። የታመመው serious ነው። ደም ተፋ እና የቲቢ ነገር ምናምን ሊሆን ይችላል። እንግዲህ ያው መገመት ነው የምትችሉ፣ መቶ መቶ ማወቅ አይቻልም። ልጁ ሰውነቱን ከስቷል እና በቃ ሰው ሁሉ መዋል የለብህም ቶሎ ብለህ ሐኪም ቤት ሐኪም ቤት ሲባል እሺ ብሎ በሩ ዘጋና ጾም ጸሎት ገባ። አሁን አይፈትንም ይሄ ገባችኋል? ከዛ በአራተኛው በአምስተኛው ቀን ድኖ ወጣ። አሁን በቃ እምነት ማለት እንዴት እንደሆነ ያው መቼም የሆነ ያለውን life እንዳለ ሆኖ ግን አሁን እሱ ያደረገውን ነው የምነግራችሁ። እናንተ ገምግሙት ምን ያህል ትክክል ነው አይደለም የሚለው። ግን ዳነ። በቃ ከዛ ወዲህ አልታመም አልታመም ቀጠለ life። ምንድን ነው ላወራላችሁ የምፈልገው፣ አሁን ይሄ ሰው ትንሽ ቢቆይ አሁን አንድ ዶክተር አምጥታችሁ ይሄን ብትነግሩት ምግብ ሳይበላ ምናምን የተወሰነ ቀን ቢጨምርበት በደንብ እንደሚሞት ነው የሚነግራችሁ አይደለም። ምክንያቱም በሽታው በራሱ ከባድ ነው። ምግብ ሳይበላ መድኃኒት ሳይወስድ ቀጠለው ማለት ይሞታል በትንሽ ቀን ውስጥ። ልጁ ግን ድኖ ወጣ። እምነት ምን ያህል power እንዳለው ነው የምነግራችሁ። መቼም ለዘላለም ሕይወት ስናምን እንዲህ አይነት ነገር ደግሞ አይ ይሄን እንኳን ማለት አንችልም። ማመን ከሆነ በሁሉም ነገር ማመን እግዚአብሔር የተባረከ እግዚአብሔር ይችላል። አንዳንዴ አንዳንድ የሚያስደንቁ ነገሮች ካየው እኔ ማድረግ ባልችልም ወይም እኔ ለእኔ ከአእምሮዬ በላይ ቢሆንብኝ ያን ነገር ብችል ጥሩ ነው። ባልችል ግን complain ማድረግ አልፈልግም። እንደዛ ባይደረግ ጥሩ ነው አይደል? ምክንያቱም የአንዳንድ ሰው እምነት አስደናቂ ይሆናል። እሺ እንግዲህ ስለ እምነት ጥቂት መነጋገር ይኖርብናል ወገኖቼ። እምነት ብዙ አይነት ነው በመጽሐፍ ቅዱስ የተጠቀሰው። በተለይ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 ላይ ጳውሎስ የጠቀሰው ለጢሞቴዎስ የነገረው እምነት አለ። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 5 በአንተ ያለውን ግብዝነት የሌለውን እምነት ይላል። ይሄ በእናትህ በኤውንቄ በአያትህ በሎይድ ነበረባቸው ብሎ ጳውሎስ ለጢሞቴዎስ ይናገራል። ግብዝነት የሌለበት እምነት ይላል። ማስመሰል የሌለበት እውነተኛ የሆነ ከልብ የሆነ በእግዚአብሔር ላይ ያለ መታመንን መደገፍን የሚያሳይ እምነት ነው። ከውስጥ የሆነ እግዚአብሔር እንዲህ አይነት እምነት ይስጠን። በእግዚአብሔር ላይ የሚታመን፣ በእግዚአብሔር ላይ የሚታመንና የማይታመን ሰው በምን እንደሚለይ ታውቃላችሁ? በእግዚአብሔር ላይ የሚታመን ሰው እግዚአብሔርን ነው ተስፋ የሚያደርገው፣ እግዚአብሔርን እንዲያደርግለት ነው የሚያምነው። በእግዚአብሔር ላይ የማይታመን ሰው ግን ራሱ ነው ማድረግ የሚፈልገው። ከኔ ጋር ናችሁ አይደል? ራሱ ማድረግ የሚፈልግ ሰው በእግዚአብሔር ይታመናል አይባልም። በእግዚአብሔር የሚታመን ሰው ወይም እምነቱ እግዚአብሔር የሆነለት ሰው እግዚአብሔርን ተስፋ የሚያደርግ፣ እግዚአብሔርን የሚጠብቅ፣ እግዚአብሔር የሚሰራለት ሰው ማለት ነው። ዕብራውያን 11:6 ያው በጣም ብዙ ጊዜ የሚታወቅ ቃል ነው። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። በእምነት ግን እግዚአብሔርን ማስደሰት እንደሚቻል ይናገራል። እግዚአብሔርን የሚያስደስቱ ሰዎች አማኞች ናቸው። አማኝ የሆነ ሰው ጌታን ያስደስተዋል። እግዚአብሔር ይችላል ብሎ በእግዚአብሔር ላይ ሲታመን ሰው እግዚአብሔር ደስ ይለዋል። እና በራሳችን ማስተዋል ሳይሆን በእግዚአብሔር ላይ መደገፍ መታመን እንድንችል እግዚአብሔር ይርዳን። ዕብራውያን 10:38 ላይ ምን ይላል? ጻድቅ በእምነት በሕይወት ይኖራል ይላል። ዕብራውያን 10:38 ጻድቅ የሚኖረው በእምነት ነው ይላል። በማየት አይደለም። በማየት አይመላለስም። ነገሮች ሞሉ ጎደሉ እዛ ጋር አይደለም የሱ ህይወት። እግዚአብሔር ነው የኔ ብሎ ነው የሚያምነው። ምንጬ እግዚአብሔር ነው። አሜን። የኔ source፣ የኔ የየትኛውም ነገር ምንጭ የሰራዊት ጌታ እግዚአብሔር ነው። እግዚአብሔር አለ። በቃ እግዚአብሔር እስካለ ድረስ የሌለኝ ብመስልም አለኝ ብሎ የሚታመን ሰው። እዛ ብዙ ጊዜ የምንጠቅሰው ቃል አለ አይደለ? ኤርምያስ ምዕራፍ 17 ላይ ያለው ከቁጥር 5 ጀምሮ በእግዚአብሔር ስለሚታመንና በሰው ስለሚታመን ሰው ይናገራል። በሰው የሚታመነው ሰው እርጉም ነው፣ ስጋ ለባሽን ክንዱ የሚያደርግ ብሎ ዝቅ ብሎ ግን በእግዚአብሔር የሚታመን እምነቱ እግዚአብሔር የሆነ ሰው ብሩክ ነው ይላል። እርሱም በውሃ ዳር እንደተተከለ ዛፍ ይሆናል ነው የሚለው። ፍሬው እንደማያቋርጥ፣ ሙቀት ሲመጣ እንደማይሰጋ፣ በድርቅ ወራት እንደሚያፈራ ዛፍ ነው የሚሆነው። እና ወገኖቼ ምንጫችን እግዚአብሔር እንዲሆን አያችሁ፣ ያን ዛፍ ሄዳችሁ ብታናግሩት እንደ ሌሎች ከሌላ አቅጣጫ አይደለም ውሃ የሚጠብቀው፣ እዛው እሱ ስሩን ከሰደደበት ከዋናው ውሃ ነው ምንጩ የትኛውም ነገር መልካምነቱን የሚያገኘው። ስለዚህ ድርቅ በሚመጣ ጊዜም አይሰጋም ይላል። እና በእግዚአብሔር ላይ እንዲህ አይነት መተማመን እንዲኖረን ጌታ ይርዳን። እምነት እንግዲህ ጠላቶች አሉት። ስለነሱ አንዳንድ ነገር መነጋገር ይኖርብናል። እምነት የራሱ የሆነ እንዳናምን ሰይጣን የሚጠቀምባቸው ነገሮች አሉ። ከነኚህ መካከል አንዱ ፍርሃት ነው። ፍርሃት ባለበት እምነት የለም። እምነት ባለበት ፍርሃት የለም። ሁለቱ ተቃራኒ ነገር ናቸው፣ እምነትና ፍርሃት። ከዚህ በፊት ለመናገር ሞክሬያለሁ። ሁለቱንም እምነት ነው ግን የሚፈልጉት። ፍርሃትም እምነት ይፈልጋል ታውቃላችሁ፣ ግን negative በሆነ መንገድ ነው። ምን ማለት ነው? ፍርሃት ክፉ ነገር ይመጣብሃል የሚል ነው አይደለም? ዝም ብላችሁ አሁን በጨለማ ስትሄዱ አውሬ ይመጣብኛል ብላችሁ ወይ ሽፍታ ይመጣብኛል ብላችሁ አይደል ወይ የምንጠብቀው? ፍርሃትም የሆነ ነገር ይመጣል ብሎ ነው፣ እምነት ነው። ይሄኛው አሁን የምናወራው ደግሞ እምነት፣ እሱ ደግሞ ጥሩ ነገር ይመጣል ብሎ ማመን እና አሁን መጥፎውን ነገር ይመጣል ማለትን ትተን ጥሩ ነገር ይመጣል ብለን እንመን ነው ማለት ነው። እግዚአብሔር የተመሰገነ ይሁን። ሰይጣን ዋና መሳሪያው ፍርሃት ነው። ሰውን እንዴት በዛ attack እንደሚያደርግ ያውቃል። ኤልያስ ትዝ ይላችኋል አይደል?
ትልቁ እንግዲህ ስለ ኤልያስ መቼም ብዙ ጊዜ የሚጠቀስ የእግዚአብሔር ሰው በአንድ ወቅት በእጁ እግዚአብሔር ታላላቅ ታምራትን ካደረገ በኋላ ያቺ ኤልዛቤል የተባለች ሴት አስፈራራችው። ነገ ነፍስህን ከእንደነኚህ ከበኣል ነቢያት እንዳንዱ አደርገዋለሁ፣ እገልሃለሁ ነው ያለችው። ስትለው ሸሸ ይላል። ነፍሱን ለማዳን ሸሸ ይላል። እና ክትክታ ዛፍ ስር ሄዶ በቃ ጌታ ሆይ ግደለኝ፣ እኔ ከአባቶች አልበልጥም ይላል። አያችሁ፣ ፍርሃት መንፈስ እንዳለው ታያላችሁ። አሁን ኤልያስ የሚፈራ ሰው አይደለም። ከዛ በፊት ዋናው ገዳዮቹ መሃል ቆሞ ነው ንጉሱን እየገሰጸ ነው የሚናገረው። ግን መንፈስ እንዳለበት ታያላችሁ። እና አንዳንዴ ፍርሃታችሁን አትቀበሉት፣ መንፈሳዊ ነው። እዚህም በጢሞቴዎስ ላይም ሲጽፍ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስን የመግዛት እንጂ አይደለም የሚለው መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። የፍርሃት መንፈስ የሚባል አለ። በቃ ልባችሁ ድው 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 እንዲል፣ በቃ እንድትደነግጡ፣ ከፊታችሁ ክፉ ነገር እንደሚመጣ ዝም ብላችሁ እኮ እንድታስቡ ስጋት እንዲገባችሁ የሚያደርጋል። ይሄ የሰይጣን ነው፣ መቀበል አያስፈልግም። ይሄ ካለ የእግዚአብሔር ሰው ማመን አይችልም። ሁለተኛው ከባዱ ፈተና ተብሎ የሚባለው ወላዋይነት ነው። ይሄ ወይ ሁለት ሐሳብ ያለው ሰው ማለት ወላዋይነት፣ ወላዋይ የሚባል አማርኛ አለ አይደል? ወላዋይነት ነው። እሱ አደገኛ ነው። ሰዎች እንዳያምን ያደርጋል። ያዕቆብ ምዕራፍ 1 ቁጥር 8 ማን 6 እስከ 8 ሁለት ሐሳብ ላለው በመንገዱም ለሚወላውል ሰው ይላል ከእግዚአብሔር ዘንድ አንዳች የሚቀበል አይምሰለው ነው የሚለው። ይሆናል አይሆንም፣ ይሄኛውን ላድርገው፣ ይሄኛው ይሄ ብሄድ ባያዋጣኝስ የሚል ሰው እግዚአብሔር አያገኝም። ገባችሁ? ሁለት አማራጮችን የሚጠቀም ሰው በእግዚአብሔር እምነት እኮ ግን ራሱ ከባድ ስታዩት ቀለል ያለ ግን በቃ ህይወትን መሰጠትን የሚፈልግ ነገር ነው። ፈታኝ ነው። ጨለማ ውስጥ ሆናችሁ እግዚአብሔር ብርሃን ያበራል ማለት ነው። ምድረ በዳ ውስጥ ቆማችሁ እግዚአብሔር ለምለም ያደርገዋል ማለት ነው። ዝም ብሎ ካያችሁት በአእምሮ ከባድ ይኸው ከባዱ ፈተና ምንድን ነው የሚሆነው? አእምሯችሁንና ልባችሁን በአንድነት ለማስኬድ ከሞከራችሁ ነው ወላዋይነት የሚመጣው። አእምሮ እንደ ምን ሆነ ነው ይላል። በውስጣችሁ ደግሞ እንዲህ ያደርጋለሁ ስትሉ ከአእምሯችሁ ጋር ይጋጫል። እንዴ መንፈሳችሁ የሚያውቀው እውቀት አለ ከእግዚአብሔር የሰማው፣ አእምሯችሁ ደግሞ የሚያውቀው እውቀት አለ። ሁለቱ ከተጋጨ ነው ወላዋይነት የሚመጣው። እና በቃ ላርገው ብላችሁ ስትነሱ አእምሯችሁ ደግሞ ጥያቄ ጠይቃችኋል። እንዴ ይሄ ቢሆን እሺ ብትከስርስ ይላል። ከዚህ በፊት እነ እከሌ እንደዚህ ሄደው ሆነዋል ብሎ reason ያቀርባል። በእግዚአብሔር ላይ የሚታመን ሰው ግን ለአእምሮ ብዙ ስፍራ አይሰጥም። በእግዚአብሔር ላይ በመታመን ያደርጋል። ሃሌሉያ። እና እግዚአብሔርም ደግሞ ታማኝ ሆኖ እንደሚያስወጣው እናውቃለን። ሁለት ሐሳብ ላለው ይላል በመንገዱ ለሚወላውል በመዝገቡና በሸክላው የሚባል ነገር አለ። ጳውሎስ ይህ መዝገብ ይህ የከበረ መዝገብ በሸክላ ዕቃ ውስጥ አለን ይላል። ቆሮንቶስን ስናጠና ይህ መዝገብ ይህ የከበረ መዝገብ በሸክላ ዕቃ ውስጥ አለን የሚለውና በውስጣችን ያለውን የከበረው መንፈስ እና ስለ ስጋችን ነው የሚያወራው። ሸክላው የሚለው ስጋችንን ነው። እና አንዳንዴ በመዝገቡ ላይ ሸክላው ተጽዕኖ ማምጣት ይፈልጋል። አማኝ መጠንቀቅ አለበት። አንድ ሰው ምን ብሎ አንዳንድ ሰባኪዎች እንዲህ ሲሉ ሰምታችኋል። ከዚህ ስወርድ እኔ ብታናግሩኝ የለውም፣ አሁን ግን ኑ ምናምን ሲሉ ሰምታችኋል። መድረክ ላይ ቆሞ አዎ አሁን ኑና አናግሩኝ፣ እንደዚህ የሚል መልእክት መጥቶልኛል። ከዚህ ስወርድ እኔ የማውቀው ነገር የለም ይላሉ። ለመሰል አሁን በመዝገቡ ነው ያሉ፣ ሲወርዱ በሸክላው እና አይሄድም አብሮ በኋላ እነሱ እንዴ የማይሆን ነገር እኮ ነው ያልከኝ፣ እውነትሽን ነው እኔም የሚሆን አይመስለኝም ሊል ይችላል ወርዶ በኋላ። እና በሸክላው በመዝገቡ ሲሆኑ ሰዎች በመንፈስ ሆነው የሚሉት ነገር አለ፣ የሚያስቡት ነገር አለ፣ ሊኖሩ የሚያቅዱት እቅድ አለ።
ልክ ደግሞ ከዛ በህይወታቸው በሆነ በሆነ ነገር ከቀዘቀዘ ሲያስቡት እንዴ ምን ሆኜ ነው እና ያኛው ትክክል እንዳልሆነ እስኪመስል ይሄኛው በሌላ እውቀት የሚሞሉበት ጊዜ አለ። እና እንግዲህ አማኝ ግን ሁል ጊዜ በእግዚአብሔር መንፈስ የተሞላ፣ በእግዚአብሔር የሚታመን። ሃሌሉያ። ስለ እምነት አንድ ነገር ልንገራችሁ። አማኞች እንደው ጀግና አማኞች የተባሉት ሰዎች ራሳቸውን ለእግዚአብሔር የሰጡ ናቸው። ይሄንን ጎን ለጎን ላሳያችሁ እፈልጋለሁ። ለምን መሰላችሁ? ስታምን የማይሆን ነገር ላይ ነው የምታምነው። Risk አለው የሚባል ነገር አለ፣ እዛ ላይ ነው የምታምነው። ስለዚህ ስለ ህይወት የምትሳሳ ከሆነ አታምነው። ልክ ነኝ? ገባችሁ አይደል? እግዚአብሔር ያድናል ብለህ የምትታመንም ቢሆን ስለ ህይወትህ ግን እየሳሳ ከሆነ አትችልም። እግዚአብሔር ከኔ ጋር ነው ብለህ ግን ዝም ብለህ ብትሄድ ከሆነ ነው የምትድነው። በቅርብ አንድ ምስክርነት ስሰማ አንዲት እህት ጥሩ የእግዚአብሔር ነገር አላት። አገር ቤት ሆኜም በተወሰነ ደረጃ እሰማ ነበር ስለሷ። እና ምን አለች? አንድ ጊዜ ለአገልግሎት የሆነ ቦታ ሄደን ውሃው ሞላ እና ውሃው ሞልቶ ልንሻገር ስናስብ የሀገሩ ሰዎች እንዳታስቡት ይሄ ከሞላ መሻገር አይቻልም አሉ። ግን እኔ ደግሞ ተሻገሩ የሚል በውስጤ መጣለች። አየህ አሁን እንዴት risk እንዳለ፣ ውሃው የሀገሬው ሰዎች ይወስዳል እያሉ ጌታ ቢልህስ መሻገር ቀላል? የዛን ቀን እንደው አይ ስጋዬ ነው ሁሉ ልትል ትችላለህ። ገባ አይደል? ያው ለመሸሽ ማለት ነው። እሷ ግን ጥሩ አማኝ ስለነበረች እንሻገር አለቻቸው። ሌሎቹ አረ ይኸው የሀገሬ ሰዎች እንዲህ እያሉ ሲባል ገብቼ ተሻገርኩት አለች። ሌሎቹም even አብረዋት እንደተሻገሩ ተናግራለች። እና ሰው ሁሉ እውነት እስከማይመስላቸው ድረስ አላመኑንም እዛ የነበሩ ሰዎች ብላለች። ለምንድን ነው? እምነት የማይቻለውን የሚያስችል ነው። ይሄን ስንል መፈታተን እግዚአብሔርን አያስፈልግም። ገባችሁ? እምነት ማለት እንዳው ትርኢት ለማሳየት አይደለ? እንደ magician ኦች እንደሚያደርጉት ለማድረግ አይደለም። የሆነ ከሚገጥመን ችግር ለመውጫ ግን እምነት apply ማድረግ ይቻላል። ሃሌሉያ። በቃ አምናለሁ እግዚአብሔር ያሳልፈኛል። ዝግትግት ያለ ነው ይባል ይሁን፣ እኔ እግዚአብሔር ታልፋለህ ብሎኛል አልፋለሁ ብሎ መጠበቅ ይቻላል። ግን በሩ እያለ በግድግዳ በኩል ሄጄ እግዚአብሔር ያሳልፈኛል ማለት አስፈላጊ አይደለም። አንደኛ ትግል ነው፣ እግዚአብሔርን መፈታተን ነው። ለአንተም አይጠቅምህም። በበሩ መሄድ ነው የሚሻለው አይደለ? ግልጽ የሆነ ነገር ካለ ማለቴ ነው። እግዚአብሔር አምላክ የተመሰገነ ይሁን። እና እምነታችንን ለማሳደግ እንግዲህ ምን እናድርግ? ከእግዚአብሔር ቃል ጋር እንጣበቅ። ሮሜ ምዕራፍ 10 ቁጥር 17 ላይ እምነት ከመስማት ነው፣ መስማት ደግሞ በእግዚአብሔር ቃል ነው ይላል። እና የእግዚአብሔርን ቃል አንድ ሰው ሁል ጊዜ እየተለማመደው እየተለማመደው በህይወቱ ሲመጣ ሳያውቀው ራሱን አማኝ እየሆነ ያገኘዋል። ራሱ እየተቀየረ። ለምን? የእግዚአብሔር ቃል ኃይል አለው። ድሮ በጣም በሂሳብ የምትሰሩ ሰዎች፣ ለመቀበል አእምሯችሁ አስቸጋሪ የሆኑ ሰዎች የእግዚአብሔርን ቃል እያነበባችሁ ስትመጡ ራሳችሁን አማኝ እየሆናችሁ ታገኙታላችሁ። እግዚአብሔር ይችላል ስትሉ ታገኛላችሁ። ይሄ የሚቻል ነው በእግዚአብሔር ኃይል። ከዚህ በፊት አንዴ ነግሬያችኋለሁ አይደል? አንድ የእግዚአብሔር ሰው ያደረገውን። አንዳንዴ ያው ለአማኝ ሁሉ አማኝ ለሚባሉም ሰዎች ማመን የሚያስቸግርበት ጊዜ አለ። ይሄ በሄሊኮፕተር ሌላ ሀገር ሄዶ ምናምን ብዬ ከዚህ ሮብ ሳስተምር አንዴ ተናግሬያለሁ። ሁሉን ነገር ይዘው ሄሊኮፕተሯ መታሳርፋን አለ። ገጠር ነው ጫካ ድንኳን ተክለው ነው። ከሄዱ በኋላ ሲያዩ ሁሉ ነገር ቡታጋዙ ምኑ መጥቷል፣ ጋዝ አልያዙ ወይም ደግሞ የሚጠባብሱበት cook የሚያደርጉበት የለም። ሲያዩ ግን ሌሎች ትልልቅ ጀሪካኖች ግን ምንድን ነው የታዩት? ውሃ ብቻ ነው። ጀሪካኑ ተረስቷል የሆነ ቦታ የነዳጁ ማለት ነው። ከዛ ይሄኛው ምን ይላል? በቃ እኔ በዚህኛው እንጠብሰዋለን ይላቸዋል። እና ክፈቱት ብሎ ደቅደቅ ደቅደቅ አድርጎ ውሃውን ጨመሩ። እንዴ ምን ሆነ ነው ሲል it's okay በቃ ምንም ችግር የለም፣ ያለነው ጫካ ነው፣ መጥበስ አለብን፣ ጌታ ያውቃል፣ በቃ እናደርጋለን ብሎ ዘጋው። ሲጭረው ሰራ። የሚገርመው አለ 15 ቀን ሲጠብሱበት ሲቀቅሉበት ከርመው ልክ ድሬዳዋ ስንገባ አለ እስቲ ይሄ ነገር ይሰራል እንዴ ብለህ ስንለው ያላል ውሃ ሆኗል። አሁን ማደያ አለ፣ ሂድና ግዛ ነው። ገባ። በዛው እንድትቀጥል። አሁን አንዳንድ ሰው በዛው ነጋዴ ሊሆን ይፈልጋል። እና ችግሩ ከመጣ መጋፈጥ አለበት። በቃ እግዚአብሔር ያሳልፋል። እግዚአብሔር ይባረክ እንጂ ልክ ከችግረኛው ጋር አብረህ ተቸግረህ ምናምን ማለፍ የለብህም። እግዚአብሔርን በማመን መሻገር ይቻላል። እግዚአብሔር ይርዳል። እንግዲህ ከዚህ ሰው የተማርነው አንድ ትልቅ ነገር እምነት ነው። እንዲህ አይነት ትልቅ እምነት በእስራኤል እንኳን አላየሁም ብሏል ጌታ። ለምን? ሰው የሮማዊ ነው። ቅድም እንደነገርኳችሁ ስለ ተስፋ አያውቅም። ምናልባት ተባራሪ እውቀቶች ነው ያሉት። ስለ ክርስቶስ ግን መሲህ እንደሆነ አምነዋል። በቃ አውቄያለሁ ነው የሚለው። አውቄያለሁ፣ አንተማ እንዴት ቤቴ ስር ትገባለህ? ትልቅ ትህትና፣ ራስን ዝቅ ማድረግ ያሳየ ሰው ነው። ስለዚህ በጌታ ዘንድ ምናል ትልቅ እምነት ተብሎለታል። የተናገራት ትንሽ ነች፣ ግን በውስጡ በእስራኤል እንኳን ያለው እሱ አይሁዳዊ ስላልሆነ ነው። እንዲህ አይነት እምነት አላየሁም እስካሁን ድረስ ብሎ እንዲናገርለት ሆኗል። እግዚአብሔር እምነታችንን ያሳድገው። እግዚአብሔርን የምናስደስተው በዛ ነው። በቃ በጌታ ላይ ያለን confidence፣ ጌታ አለኝ አይቹ በተግባርም ሲሆን ማለት ነው። አንዳንዴ እንደዙ እንልና የሆነ